ክፍል 3.10 የፕሬዝደንቱ ከአገር መሰደድና አዲስ መንግሥት መመስረት። ፕሬዝደንት መንግሥቱ በየካቲት 1982 ዓመተ ምህረት ሶሻሊዝምና የእዝ ኢኮኖሚው በኢትዮጵያ ማብቃቱን፣ የኢትዮጵያ ሠራተኞች ፓርቲ ለሌሎች ድርጅቶች ክፍት በሚሆነው የኢትዮጵያ ዲሞክራሲያዊ አንድነት ፓርቲ መተካቱን ያስታውቃሉ። ማሻሻያው በገጠሩ ውስጥ ለውጥ ያስከትላል። ብዙ ሰዎች የአገዛዙን አዳዲስ መንደሮች ትተው የቀድሞ መኖሪያቸው ይመለሳሉ። ገበሬዎች የኅብረት እርሻቸውን በማፍረስ መሬት እና የካፒታል ዕቃዎችን ያከፋፍላሉ። ሕይወታቸውን እንደገና መቆጣጠር ሲጀምሩ የፓርቲ እና የመንግሥት ሠራተኞችን ሥልጣን አለመቀበልን ወይም ችላ ማለትን ይመርጣሉ። ሊያስገድዷቸው የሞከሩትን አንዳንድ አስተዳዳሪዎችን እስከ መግደል ይደርሳሉ። ምጽዋ በወደቀ በዓመቱ በየካቲት 1983 ዓመተ ምህረት አጋማሽ ላይ በህወሓት የተመሠረተውና የሚመራው የአማራና ኦሮሞ ድርጅቶችን ያቀፈው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ኦፕሬሽን ቴዎድሮስን ከፍቶ ባህር ዳር ከተማን ይይዛል። የባህር ዳር ኤርፖርትን ማጣት ለመንግሥት ሰራዊት በኤርትራ ውስጥ ታክቲክ እና ሎጂስቲክስ ሁኔታ የበለጠ ተስፋ አስቆራጭ ያደርገዋል። በየካቲት መጨረሻ ጎንደር በኢህአዴግ ቁጥጥር ስር ትገባለች። መላው የኢትዮጵያ የሰሜን ምዕራብ ክልል በአማጽያን ቁጥጥር ስር ይሆናል። የመንግሥት ወታደሮች ከጭንቀታቸውና ከድካማቸው አገግመው ደካማ አቋማቸው ከመጠናከሩ በፊት የኢህአዴግ ኃይሎች የእኩልነትና የነጻነት ዘመቻ በመጀመር አባይን አቋርጠው ደቡብና ደቡብ ምዕራብ ክልሎች በመገስገስ ወደ ወለጋ እና ጅማ ይዘምታሉ። ከዚህ በኋላ የኢህአዴግ ጦር በግንቦት ወር ከምስራቃዊ ግንባር ጦር ጋር ለመቀላቀል ወደ አዲስ አበባ ማቅናት ይጀምራል። አማጽያኑ በሚያዝያ 25 ከዋና ከተማው በስተ ምዕራብ 125 ኪሎ ሜትር ርቀት ላይ የምትገኘውን አምቦን ከከባድ ጦርነትና እልቂት በኋላ ይቆጣጠራሉ። በአጠቃላይ 35,000 ያህል ከሚሆነው የመንግሥት ጦር ውስጥ ከ5,000 በላይ ወታደሮች ሲሞቱ፣ የተቀሩት በረሃብ የተደቆሱ፣ በሕመም የሚሰቃዩና ደህና የሆኑትም በፍርሃት ወደ አዲስ አበባ በእግራቸው ይሸሻሉ። ኢህአዴግ ዘመቻውን ወደ ሀገሪቱ ምስራቃዊ ክፍል በማዞር በሚያዝያ ወር ዘመቻ ዋለልኝን ይከፍታል። ዋለልኝ የኢትዮጵያ ብሔረሰቦችን ጉዳይ ወደ አደባባይ ያወጣ ታጋይና በትግሉ ሕይወቱን የሰዋ የዩኒቨርሲቲ ተማሪ የነበረ ሲሆን ትውልዱ ከወሎ ነበር። የዘመቻው ዓላማ በአሰብ እና በአዲስ አበባ መካከል ያለውን የግንኙነትና የአቅርቦት መስመር በማቋረጥ በዚያ ዘርፍ የተደራጁትን የመንግሥት ወታደራዊ ኃይሎች በመደምሰስ ከምዕራባዊ የኢህአዴግ ክንፍ ጋር ለማገናኘት ነበር። አማጽያኑ በግንቦት አጋማሽ ላይ የወሎ ዋና ከተማ ደሴ በመግባት ከአዲስ አበባ በስተሰሜን 80 ኪሎ ሜትር ርቀት ላይ የምትገኘውን ደብረብርሃን በፍጥነት በመቆጣጠር ወደ ዋናው ከተማ አዲስ አበባ ለመግባት ትንሽ ይቀራቸዋል። በግንቦት 1983 ዓመተ ምህረት አጋማሽ ላይ ፕሬዝዳንት መንግሥቱ ከሀገር ይሰደዳሉ። ከ2 ቀናት በኋላ በኤርትራ የሚገኘው የሁለተኛው አብዮታዊ ጦር አዛዥ ሜጀር ጄኔራል ሁሴን አህመድም እንደዚሁ ከሀገር ይሰደዳሉ። ከ120,000 በላይ ወታደሮችን የያዘውና በሀገሪቱ አብዛኛውን የጦር መሳሪያ የታጠቀው የሰሜኑ ኃይል ይፈርሳል። ወዲያውኑ ሻዕቢያ አስመራን ከያዘ በኋላ በማግስቱ የአሰብ ወደብን ይቆጣጠራል። እናም ኢትዮጵያ የባህር በር የሌላት ሀገር ትሆናለች። በጻድቃን፣ በሃየሎም፣ በሳሞራ፣ በአበበ እና በኃይሌ ጊቤ የሚመራው የኢህአዴግ ጦር ከሦስት አቅጣጫ ግንቦት 28 በድል አድራጊነት አዲስ አበባ ገብቶ ማዕከላዊ መንግሥትን ይቆጣጠራል። ከ30 በላይ የሚሆኑ የቀድሞ መንግሥት ጄኔራሎችን ጨምሮ ከ300 በላይ የሚሆኑ የሁሉም ወታደራዊ ክፍሎች ዋና መሪዎች በቁጥጥር ስር ይውላሉ። ከ200,000 በላይ የሆኑት የቀድሞ መንግሥት ወታደሮች በሙሉ ከውትድርና ሥራቸው ተባረው ብዙዎቹ ቀድሞ ወደሚኖሩበት ገጠር አካባቢዎች ይመለሳሉ። የኢህአዴግ ጦር ብቸኛው የአገሪቱ የመከላከያ ሰራዊት ይሆናል።
በሰኔ 1983 ዓመተ ምህረት መጨረሻ የተካሄደውን ብሔራዊ ኮንፈረንስ ተከትሎ በኢህአዴግ የሚመራ የሽግግር መንግሥት ይፈጠራል። የዚህ ተከታታይና አራተኛው ዘጋቢ ፊልም ለሚቀጥሉት 21 ዓመታት በመለስ ዜናዊ መሪነት በኢትዮጵያ የተካሄዱትን የፖለቲካ እና ኢኮኖሚያዊ ለውጦችን ይዳስሳል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።